ልናገርበት ያሰብኩት ርዕሰ ጉዳይ የንስሐ እንቅፋቶች በሚል ርዕስ ይሆናል። የንስሐ እንቅፋቶች። ወገኖቼ፣ እግዚአብሔር ቀን የሰጠን ለምንድን ነው? እግዚአብሔር ዘመን የጨመረልን ለምንድን ነው? እግዚአብሔር ሌላ ፀሐይ ያወጣልን ለምንድን ነው? እግዚአብሔር ክረምቱን ያሳለፈን ለምንድን ነው? እግዚአብሔር ዕድሜ የጨመረልን ለምንድን ነው? እግዚአብሔር እንኳን አደረሳችሁ ያባባለን ለምንድን ነው? የእግዚአብሔር ቃል እንዲህ ነው የሚለው ወገኖቼ፣ ሁሉ እንዳይጠፉ እንጂ ወደ ንስሐ እንዲደርሱ ወዶ ስለ እናንተ ይታገሳል ይላል። ቀን የሰጠን እንደ በደላችን ያላጠፋ፣ እንደ ኃጢአታችንም ያልቀጣን፣ እንደ መተላለፋችንም ያልተወን፣ እንደ ድካማችንም እንደ ወጡ ይቅሩ እንደ ጠፉ ይመለሱ ያላለን ለምንድን ነው ካላችሁ፣ እግዚአብሔር እንዳንጠፋ ስለሚፈልግ ነው። የታገሰን ለምንድን ነው ካላችሁ፣ ንስሐ እንድንገባ ብቻ ነው። ወገኖቼ፣ ትላንት እንደነበሩት ላንኖር እኮ እንችል ነበረ። ትላንት እንደቆሙት ዛሬ እንደወደቁት ልንወድቅ እኮ እንችል ነበረ። ለምንድን ነው እግዚአብሔር የታገሰን ካላችሁ፣ ሐዋርያው ቅዱስ ጴጥሮስ እንዳትጠፉ ነው ይላል። ንስሐ እንድትገቡ እንጂ እንዳትጠፉ እግዚአብሔር ወዶ ስለ እናንተ ይታገሳል ይላል። ምዕመናን፣ መስከረም ሲጠባ አዲስ ዓመት ሲሰጠን እግዚአብሔር እንደታገሰን እወቁ። ይህችን ጨረቃ ሲያወጣ የቀኒቷን ፀሐይ ሲያጠልቃት እግዚአብሔር በፍቅሩ እንደገና የምህረት ሌሊት እንደሰጠን አስቡ። እንድንሸቅልበት አይደለም፣ እንድንናዘዝበት ነው። ደስ እንድንሰኝበት ብቻ አይደለም፣ ከእሱ ጋር እንድንታረቅበት ነው። እንድንፈነጥዝበት ብቻ አይደለም፣ ንስሐ እንድንገባበትም ነው። ለምንድን ነው ቀን የሰጠን ካላችሁኝ፣ ወዶ ስለኛ የታገሰው ከእግዚአብሔር ጋር እንድንታረቅ ነው። ምዕመናን፣ ስለሱ ነው ጥቂት ጊዜ መውሰድ የፈለኩት በዚህች ምሽት። ወገኖቼ፣ ከመስከረም 9 እስከ መስከረም 15 በቤተ ክርስቲያናችን አቆጣጠር ዘመነ ፍሬ ይባላል። ተሰብከን ተሰብከን ፍሬ ያላፈራ ነው ለምንድን ነው? ጉባኤ ይዘረጋል፣ በዓልም ይከበራል፣ ዓመታት ይለዋወጣሉ። ዘሪ እንደሚዘራ እግዚአብሔር በመምህራን ቃሉን ዘርቷል። ግን ምን ያህል አፍርተናል? እሱን የምትገመገምበት ጊዜ ነው ቤተ ክርስቲያን ከመስከረም 9 እስከ መስከረም 15። ዋናው የክርስትና ፍሬያችን፣ የጉባኤ ፍሬያችን፣ ቤተ ክርስቲያን የመመላለስ ፍሬያችን፣ ቃለ እግዚአብሔር የመስማት ፍሬያችን፣ ቅዳሴ የማስቀደስ ፍሬያችን፣ በዓል የማክበር ጊዜያችን በዋናነት ፍሬው የሚገለጠው ወገኖቼ ከእግዚአብሔር ጋር በመታረቅ ነው። ንስሐ በመግባት ነው። ይሄ ፍሬ ለምንድን ነው የሌለን ብለን ጥቂት እንድንፈትሽ ነው ወገኖቼ። ለምንድን ነው ንስሐ መግባት ያቃተን? ለምንድን ነው ከእግዚአብሔር ጋር መታረቅ ያልቻለው? እንደተሰበከው ስብከት አይደለም፣ እንደተደከመው ድካም አይደለም፣ እንዳመጣጣችን አይደለም፣ እንዳሰማማችን አይደለም፣ እንዳጿጿማችን አይደለም፣ በሱባኤ እንደመታጠቃችን አይደለም። አፋችን ኮቸችላ እስኪመስል መጾምን ጾመናል። ልባችን ተሰብሮ ግን ከእግዚአብሔር ጋር ንስሐ ገብተን ታርቀን ከኃጢአት ጋር ተቆራርጠን አዲስ ሰው መሆን ግን አቅቶናል። ይሄ ለምን ሆኗል? እቺን ነው የምንፈትሸው ወገኖቼ። በመጀመሪያ ጥቂት ማስታወሻዎችን ልስጣችሁ። ኃጢአት ማለት እግዚአብሔርን ማጣት ነው ወገኖቼ። የእግዚአብሔር ቃል እንዲህ ይላል፣ እንግዲህ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል መጽሐፍ ቅዱስ። ወገኖቼ የዓለም ወዳጆች ነን፣ የእግዚአብሔር ወዳጆች ነን? እውነት እግዚአብሔርን እንወደዋለን? እንግዲህ የዓለምን ፈቃድ በፈጸምን ጊዜ ሁሉ ወገኖቼ የእግዚአብሔር ጠላቶች እኮ ሆነናል። ጠላቶቹ ነን፣ ወዳጆቹ? እሱን እንድንፈትሽ ነው ወገኖቼ። ኃጢአት ሞት ነው፣ ንስሐ ደግሞ ሕይወት ነው። የእግዚአብሔር ቃል እንዲህ ይላል፣ ኃጢአትን የምትሰራ ነፍስ እርሷ ትሞታለች ይላል። በኃጢአት ውስጥ የኖርንባት እያንዳንዲቷ ቀን፣ እያንዳንዲቷ ዘመን፣ እያንዳንዲቷ ሰዓት፣ እያንዳንዲቷ ፍልጥላጭ ሰከንድ በኃጢአት ውስጥ ከኖርንባት ወገኖቼ ሞተንባታል። ምክንያቱም ኃጢአት ሞት ስለሆነ ነው። ሞተናል፣ በሕይወት አለን? እሱን እንድንጠይቅ ፈልጌ ነው። በቅድሚያ አለን የለንም? ሕያዋንን ሞተናል? ከሕያው እግዚአብሔር ጋር እየኖርን ነው ወይስ በኃጢአት ምክንያት ሞተናል? ወገኖቼ ንስሐ እኮ ምንድን ነው ካላችሁኝ፣ ምርጫን እግዚአብሔር ማድረግ ነው ወገኖቼ። ምርጫቸውን እግዚአብሔር ያደረጉ ሰዎች ከእግዚአብሔር ጋር ይታረቃሉ። ሐሳባቸውን የእግዚአብሔር ሐሳብ ያደርጋሉ። ፈቃዳቸውን የእግዚአብሔር ፈቃድ ያደርጋሉ። መንገዳቸውን የእግዚአብሔር መንገድ ያደርጋሉ። ወገኖቼ ምርጫችን እግዚአብሔር ከሆነ እኮ በንስሐ እንታረቀዋለን። ምርጫችን እግዚአብሔር ከሆነ እኮ ምርጫችንን እግዚአብሔር እናደርገዋለን። ንስሐ ማለት ምርጫን እግዚአብሔር ማድረግ ነው። እግዚአብሔርን ከመረጣችሁት በንስሐ ኑሩለት፣ ከኃጢአት ተመለሱለት፣ በደልን ተውለት፣ ከክፉ ሽሹለት። እውነተኛ ንስሐ መንገድን የእግዚአብሔር መንገድ ማድረግ ነው ወገኖቼ። አሁን ሌላ አስደናቂ ነገር ልንነግራችሁ አልሰበሰብናችሁም። የፍልስፍና ርዕዮተ ዓለም ልናወራላችሁም አልጠራናችሁም። የእግዚአብሔር የሁል ጊዜ አዋጁ የመስቀሉ መልእክቱ ከእግዚአብሔር ጋር ታረቁ ነው ወገኖቼ። ወገኖቼ ንስሐ ማለት አንዱን ኃጢአት ትቶ ሌላውን ኃጢአት ሰርቶ መኖር አይደለም። ጭራሽ ኃጢአትን መጥላት እኮ ነው ወገኖቼ። ኃጢአትን በፈረቃ ማስተናገድ አይደለም። ኃጢአትን ጭራሽ ማስወገድ እኮ ነው ወገኖቼ።
እውነተኛ ንስሐ እኮ ይህች ናት ወገኖቼ። እግዚአብሔርን እንደምትወዱት እናውቃለን። እግዚአብሔርን ከወደዳችሁት ግን እግዚአብሔርን እንደሚወደው ሰው አንድ ነገር እንድናደርገው እንለመናለን። ወገኖቼ፣ የእግዚአብሔርን የመውደዳችን ዋና ማረጋገጫ ምን ይመስላችኋል? መስበካችን ይመስላችኋል? መዘመራችን ይመስላችኋል? ቃሉን ብቻ መስማታችን ይመስላችኋል? በዓላት እያፈራረቅን ማክበር ብቻ ይመስላችኋል? እግዚአብሔርን የመውደዳችን ዋና ማረጋገጫ ኃጢአትን መተዋችን ነው ወገኖቼ። በደል መቀነሳችን ነው ወገኖቼ። ክፋትን መተዋችን ነው ወገኖቼ። እግዚአብሔርን ከወደድነው እግዚአብሔር የሚወደውን እናደርጋለን። እግዚአብሔርን ካፈቀርነው እግዚአብሔር የሚጠላውን እንጠላለን። እግዚአብሔር ጽድቅን ይወዳል፣ ጽድቅን እንሰራለን። እግዚአብሔር ኃጢአትን ይጠላል፣ እኛም ኃጢአትን መጥላት እንጀምራለን። ኦርቶዶክሳውያን ከወደዳችሁት ኃጢአትን ጥሉለትና ጽድቅን ውደዱለት። ከወደዳችሁት ሐሰትን ጥሉና እውነትን ውደዱለት። ከወደዳችሁት ዝሙትን ተውና ንጽሕና ኑሩለት። ከወደዳችሁትማ ወገኖቼ ክፉን ነገር ትታችሁ ደግ ደጉን ስሩለት። የመውደዳችን የማፍቀራችን ከእሱ ጋር የመኖራችን ዋና ማረጋገጫ ኃጢአትን መተዋችን ነው። ከዚህ ጉባኤ በኋላ የሚጠበቀው ምን እንደሆነ ታውቃላችሁ? እግዚአብሔር የሚጠላውን እንድትጠሉ ነው። እግዚአብሔር የሚወደውን እንድትሰሩ ነው ወገኖቼ። ቢያንስ ቢያንስ ንስሐ ለመግባት እንድትፈልጉና እንድታስቡ ነው። ቢያንስ መፈለጉ በልባችሁ እንዲያድር ነው ወገኖቼ። ኃጢአትን ላለመስራት ባሰብን ጊዜ ሁሉ ኃጢአትን እንደማንሰራ ታውቃላችሁ። ኃጢአትን ለመተው ባላሰብን ቁጥር ሁሉ ግን በኃጢአት ለመኖር እንደተዘጋጀን ታውቃላችሁ። ቢያንስ ቢያንስ ወገኖቼ ትፈልጋላችሁ ከዚህ ጉባኤ ስትሄዱ የንስሐ አባት ለመያዝ ብቻ አይደለም፣ ንስሐ ለመግባት ትፈልጋላችሁ። ከእግዚአብሔር ጋር ለመታረቅ ትዘጋጃላችሁ። መፈለጉ በልባችሁ አለ፣ ማሰቡ በሕሊናችሁ አለ። ወገኖቼ ከመፈለጉ ከማሰቡ የሚቀጥለው መተው ነው። ቢያንስ ቢያንስ ማታ ስትሄዱ ምን ትተዋላችሁ? ሐሜትን ትተዋላችሁ። ቢያንስ ቢያንስ ሐሰትን ትተዋላችሁ። ቢያንስ ቢያንስ ይሄን አስረሽ ምቺው ይሄንን ጭፈራ ትተዋላችሁ። ቢያንስ ቢያንስ ቤታችሁ ስትሄዱ ክፉ መናገርን ትተዋላችሁ። ወገኖቼ እውነተኛ ንስሐ ማለት እኮ ጊዜያዊ ስሜትና ጊዜያዊ ጸጸት እኮ አይደለም። የህይወት ለውጥ ታሳያላችሁ። እናንተ ተናጋሪዎች ሆይ ጭምቶች ትሆናላችሁ። እናንተ ተራጋሚዎች ሆይ መራቂዎች ትሆናላችሁ። እናንተ አጉረምራሚዎች ሆይ አመስጋኞች ትሆናላችሁ። እናንተ ዘረኞች ሆይ ሁሉን ማፍቀር ትጀምራላችሁ። እናንተ የነጠቃችሁ ሆይ መመለስ ትጀምራላችሁ። ምን ትለወጣላችሁ? ምን ትቀንሳላችሁ? ወገኖቼ እናንተ ስግብግቦች ሆይ ማካፈል ትጀምራላችሁ። ለውጥ ታሳያላችሁ ሆይ ይሄ ነው እኮ የመስቀሉ መልእክት እኮ ይሄ ነው። እናንተ የተኳረፋችሁ፣ እናንተ የተጣላችሁ፣ እናንተ ጀርባ የተሰጣጣችሁ፣ እናንተ አልጋ የለያችሁ፣ እናንተ ቂም የቋጠራችሁ ትታረቃላችሁ ሆይ።
አብራችሁ ትኖራላችሁ ሆይ? እግዚአብሔር ይቅር እንዳለን ይቅር ትባባላላችሁ ሆይ? ጀርባችሁን የተሰጣጣችሁ ሆይ ፊት ለፊት ቁጭ ብላችሁ በይቅርታ መኖር ትጀምራላችሁ ሆይ? እናንተ የምትተናነቁ ሆይ መተቃቀፍ ትጀምራላችሁ ሆይ? እናንተ የምትገዳደሉ ሆይ ሕይወት መሰጣጣት ትጀምራላችሁ ሆይ? እናንተ ሆይ እግዚአብሔርን በማመን የቀዘቀዛችሁ ሆይ እግዚአብሔርን በማመን ትፈጥናላችሁ ሆይ? የወሰዳችሁ ትመልሳላችሁ ሆይ? እግዚአብሔርም ጠንቋይም የምትሉ ሆይ፣ የምታወላውሉ ሆይ፣ እግዚአብሔርን የሙጥኝ ትላላችሁ ሆይ? ርሚጦ የምትጥሉ ሆይ፣ የሰውን ሀብት የምትሰልቡ ሆይ፣ በሰው ትዳር የምትገቡ ሆይ፣ በእውነት ወደ እግዚአብሔር ትመለሳላችሁ? በሰው ላይ ክፉ ለማድረግ ያቆበቆቡ እጆቻችሁ፣ ያሰቡ ሕሊናችሁ ተጸጽተው ለሰው በጎ ማድረግ ትመኛላችሁ ሆይ? የስብከት ለውጥ ማለት እኮ ይሄ ነው ወገኖቼ። ምን ትቀንሱለታላችሁ? ምን ትለውጡለታላችሁ? ምን ትተውለታላችሁ? እናንተ እጆቻችሁን የኮረምቡላ ድንጋይ የምታንከባልሉ ሆይ ስለ ሕያው እግዚአብሔር ፍቅር ስትሉ በድንጋይ ላይ መስገድ ትጀምራላችሁ ሆይ? እነዛን እስከ እኩለ ሌሊት የሚቀጥሉ ፕሪሚየር ሊጎች የምትከታተሉ፣ አይናችሁ የሚፈዝ፣ ጉልበታችሁ የሚደነዝዝ፣ ሕሊናችሁ የሚሰለብ ሆይ ወንጌል ትሰማላችሁ፣ የእግዚአብሔርን ቃል ታነባላችሁ። እናንተ የጫት ቤት አድማቂዎች ሆይ የእግዚአብሔርን ዕጣን ማሽተት ትጀምራላችሁ። ለውጥ ማለት እኮ ይሄ ነው ወገኖቼ። መቀደስ ትጀምራላችሁ። በርኩሰት የምንኖር ሆይ ስለ ሕያው እግዚአብሔር ፍቅር በመለወጥ ቅድስናንና ንጽህናን ገንዘብ እናደርጋለን ወይ ወገኖቼ? የክርስትናችን የመጨረሻው ግብ መቀደሳችን እኮ ነው። ከመቀደሳችን የሚቀድመው ከእግዚአብሔር ጋር የግንኙነት መስመር መመስረታችን ነው። ከእግዚአብሔር ጋር የግንኙነት መስመር የምንመሰርተው ደግሞ በንስሐ እኮ ነው። የመጀመሪያው ነጥብ እኮ መታረቅ ነው። ያስቀየምነውን እግዚአብሔርን መካስ ነው። ያሳዘንነውን እግዚአብሔርን ማስደሰት ነው። ከዚህ ነው በዓሉ። ይሄ እኮ ነው፣ ሌላ እኮ አይደለም ወገኖቼ። ከዚህ ነው የሚጀምረው። ሴሬሞኒ አይደለም። አሁን የያዝነው ህይወት ነው፣ የመለወጥ ህይወት፣ አዲስ ህይወት። ግን ይሄንን ህይወት እንዳንኖር ለምንድን ነው የሆነው? 3፣ 4 ወይ 5 ነጥቦችን ፈጠን ፈጠን ብዬ አሳያችኋለሁ። እግዚአብሔር ከሁላችን ጋር ይሁን። ድምጼ ይሰማችሁ ይሆን? ይሰማል? እሺ። እግዚአብሔር ከሁላችን ጋር ይሁን። ምንድነው እንዳንታረቅ እንቅፋት የሆነ? ምንድነው እንዳንመለስ በንስሐ ያዘገየን? የንስሐ እንቅፋት ምንድን ነው? ለምንድን ነው ንስሐ መግባት ያልቻልኩት ያዘገየኝ ለምንድን ነው? የመጀመሪያው ነጥብ ወገኖቼ ከወዴት እንደወደቅን ገና ስላላወቅን ነው። አዎ፣ ከወዴት እንደወደቅን አላሰብንም። በሃይማኖት እንኖራለን፣ ነገር ግን ራሳችንን ቁጭ ብለን መመርመር አልቻልንም። እንበላለን፣ እንጠጣለን፣ እንዝናናለን፣ ደረስ ብለን እንመለሳለን። በዓል ለማክበር እንመጣለን፣ ጨፌ ይዘን እንሄዳለን። ቁጭ ማለት አቅቶና ያጣነው የእግዚአብሔር ጸጋ አልገባንም። የኃጢአት ምሬቱ አልመረረንም። ከእግዚአብሔር ቤት ያጣነው ጸጋና ሀብቱ አልገባንም። ከወዴት እንደወደቅን አልተረዳንም። የሞላልን መሰለን እንጂ እንደጎደለብን አላወቅንም። ምዕመናን፣ የኃጢአት ምሬቱ፣ ያጣነው ጸጋና ሀብቱ፣ እግዚአብሔርን በማጣታችን ምክንያት የደረሰብን ውጤቱ ገና አልገባንም ወገኖቼ። ከወዴት እንደወደቅን አልገባንም። ለዚህ ነው ንስሐ ማንገባው። ሁሉም ነገር normal መስሎናል። ሁሉም ነገር ሰላም መስሎናል። ሁሉ ነገር ጥሩ መስሎናል። ምንም ገና አላወቅንም። ከወዴት ከፍታ እንደተዋረድን አልገባንም። ያጣነው ጸጋ አልታወቀንም። ለዚህ ነው እኮ ንስሐ ማንገባው። መጽሐፍ ቅዱስ ምን ይላል መሰላችሁ? ከወዴት እንደወደቅክ አስብ፣ ንስሐ ግባ ይላል። ወገኖቼ ንስሐ መግባት የምንችለው ከወዴት እንደወደቅን ስናውቅ ብቻ ነው። ያጣነው ጸጋ ሲገባን ነው የምናለቅሰው። ወገኖቼ ከጸጋ እግዚአብሔር መጉደላችን ሲገባን ነው ለንስሐ የምንገሰግሰው። ምንም ያጣን አልመሰለንም። መዋረዳችን አልገባንም። ወገኖቼ እስኪ አንዳንድ ሐሳብ ላቀርብላችሁ። ጸሎት ጸልየ አለመደመጣችን አልገባንም። ሱባኤ ይዘ ደጅ ጠንተ አፋችን ቆቸችላ እስኪመስል ጾመ የሱባኤ መልሳችንን በማጣታችን ምንም አልሰማንም። እጆቻችንን እንዘረጋለን፣ ሳንቀበል ስንቀር ምንም አልገባንም። እያንኳኳ ሳይከፈትልን ሲቀር ምንም አልመሰለንም። እንጣራለን፣ እግዚአብሔር እንዳልሰማን እናውቃለን። ምክንያቱ ፈቅ አላልንም። ወገኖቼ ምን በረከት በሕይወታችን አለ? የነካችሁት ይባረካል። የምር ልነጋገር ከተባለ በረከት አራቀንም። የት አለ እግዚአብሔር በረከት? አንድ ቀን በበላችሁ ጥቂት ቀን ትኖራላችሁ። የነካችሁት ተባርኮላችኋል። የወለዳችሁት አስደስቷችኋል። ምን በረከት አለን? በረከት አላጣንም በዚህ ዘመን። እስኪ ተመልከቱ። ደስታ ርቋችኋል። ደስታ ርቆናል። ከደስታ ጋር ተቆራርጠናል። ከፊታችን ላይ ተስፋ ርቋ፣ ስጋት ከቦና፣ መውጣትና መግባታችን አደጋ ሆኖብናል። ነገን ፈርተናል። እውነት ነው፣ የእግዚአብሔር ሰላም ርቆና ምን ሆነን ነው ብላችሁ ጠይቃችኋል። እግዚአብሔር እንዳለ ይሰማችኋል። አጋንንት ሰልጥነውብናል ወይስ የእግዚአብሔር ጸጋ ረቦብናል? መርምሩ እንጂ ኦርቶዶክሳውያን ከጸጋው ጋር ናችሁ ወይስ ብቻችንን ቀርተና? ፍቅር አለን ወይስ ጸብ በዝቶብናል? ይሄው ምድራችንን እያያችኋት አይደል? ደም ከቧት፣ ዜናዋ ወሬዋ ሁሉ እንዴት አስፈሪ እንደሆነ እያያችሁ አይደል? ከወዴት እንደወደቅን ታውቋችኋል። ደክመናል እኮ፣ ተስፋ እየቆረጥን እኮ ነው። ማን ያልተጨነቀ አለ? ጭንቅ ዙሪያችንን ከቦታ ምን ሆነን ነው እንደዚህ የወደቅነው ወገኖቼ? እንዴ እንደ ሀገርም እስኪ ተመልከቱ። በረሃብ የምንጠራ ሆነናል። እንዴት እንደወደቅን አስቡ ወገኖቼ። እንዴ ወገኖቻችን በስደት ተንከራተዋል። የኔና የእናንተ ወንድሞችና እህቶች አንዳንዶቹ ባህር ወስዷቸዋል። አንዳንዶቹ በድንበሮች ላይ ደማቸው ይፈሳል።
አንዳንዶቹ በክፉ አሰሪዎች ቀንበር ተጨንቀዋል። አንዳንዶቹ የባህር አራዊት በልተውብናል። አንዳንዶቹ አሸባሪዎች ገለውብናል። ምንድን ነው ይሄ መዋረዳችን? ይገባችኋል ኦርቶዶክሳውያን? ለምንድን ነው በተፈናቃዮች ቁጥር እንዲህ የበዛው? መውደቃችን ገብቷችኋል? ለምንድን ነው በድሆች መስመር ሁለተኛ ወይም ሶስተኛ ከዓለም የወጣ ነው? በሃይማኖት እኮ ከዓለም በአማኞች ብዛት እኮ እኛ ነን። ምን ሆነን ነው አትሉ? ምን ሆነን ነው ስንዴ ለማኞች የሆንነው? ምንድን ነው እዚህ ላይ የወደቅነው? ምን ሆነን ነው? ከወዴት እንደወደቅን ታውቆን ይሆን ኦርቶዶክሳውያን? ምንድን ነው የሆነው? ውድቀታችን ታውቋችኋል? ሰላም ማጣታችን ታውቋችኋል? ነገን የፈራነው ለምን እንደሆነ ታውቋችኋል? ከወዴት እንደወደቃችሁ አስቡ ይላል እግዚአብሔር ቃል። ከወዴት እንደወደቅክ አስብ፣ ንስሐም ግባ ይላል። ኦርቶዶክሳውያን ለንስሐ ያልተነሳሳ ነው ውድቀታችን ገና ስላልገባን ነው። አልገባንም። ያጣነው ነገር አልገባንም። የጎደለን ዋና ነገር አልገባንም። ያለን መስለናል እንጂ የለንም። የጎደለህን ስታውቅ ወደሚሞላልህ መጓዝ ትጀምራለህ። የወደክበትን ስታውቅ ያጣኸውን ስፍራ ትናፍቃለህ። የተዋረድክበትን ስታረጋግጥ ለመክበር ወደ ንስሐ ትመጣለህ። ከወዴት እንደወደቅን ማሰብ አልቻልንም። እንበላለን፣ እንጠጣለን፣ ቤተ መቅደስ እንሄዳለን፣ እንመለሳለን። ዋናውን ነገር ንስሐውን ግን ትተነዋል። ምክንያቱም ያጣነውን ጸጋና ሀብት መቁጠር አልቻልንማ። መጽሐፍ ቅዱስ እንዲህ ይላል፣ ጎስቋላም ምስኪንም ደሃም እውርም የተራቆትክም መሆንህን ስለማታውቅ ነው ይላል። ኦርቶዶክሳውያን ጉስቁልናችን ገና አልገባንም። ምስኪንነታችን ገና አልተረዳንም። ከእግዚአብሔር ጸጋ በመለየታችን በኃጢአት ምክንያት እግዚአብሔርን በማጣታችን ምንም ነገር እንደሌለን ገና አልገባንም። የሞላን እንጂ የጎደለን አልመሰለንም። ጎስቁለናል እኮ እስኪ ተያዩ፣ አቅም አጥተና እንዴ እንደ ቀደሙት አባቶች ነው አኗኗራችን። እንጃ የእናንተን አላውቅም። የኔ ጥላ አይፈውስም። እንደውም ለአንዳንዶች የኔ ጥላ ይከብዳል፣ ጥላ ከበደን ነው የሚሉ። ጥላችሁ ይከብዳል፣ ይፈውሳል። እንደ አባቶቻችን ጨርቃችሁ ሙት ያስነሳል፣ ምራቃችሁ ይፈውሳል። እንጃ ጭርት ያስይዛል ወይስ ይፈውሳል? ወገኖቼ እናንተ እዚህ አካባቢ በመኖራችሁ ኦርቶዶክሳውያን እግዚአብሔር በመካከላችሁ እንዳለው ሌላው ሰው ይሰማዋል። እግዚአብሔር ከአንቺ ጋር እንዳለ እናውቃለን ብለው ቀሚስሽን ይይዙታል። እግዚአብሔር ከአንተ ጋር እንዳለ እናውቃለን ብለው ጃኬቱን ይይዙታል። እንጃ እግዚአብሔርን የሚያሳይ ሕይወት አለ የለንም። ጎስቁለና እኛም ሌሎችም ያው ሆነና እግዚአብሔር በእኛ ውስጥ የሚታይበት ምን ነገር አለው? አዲሱን ልብስ ክብር ይግባውና አምላካችንን በንስሐ መልበስ ስላቃተ ተራቁተና በደል ያራቁታ የተራቆትክም መሆንህን አላወቅም። ድሃ መሆንህን አላወቅ። ባለጸጋውን እግዚአብሔርን በመተዋችን ፍጹም ድሃ መሆናችን አልገባንም። ጎስቋላ ምስኪንም ዕውርም ድሃም የተራቆትክም መሆንን ስለማታውቅ ነው ንስሐ ማትገባው። አላወቅንም ወገኖች። ሁለት ምሳሌዎችን ልስጣችሁ፣ የሰማችሁ ነው። ሁለት ምሳሌዎችን ልስጣችሁ። ያ የጠፋውን ልጅ ታስታውሱታላችሁ። ሉቃስ ወንጌል ምዕራፍ 15 ላይ ያለው ከአባቱ ቤት የሚበቃኝን ሀብት አካፍለኝ ብሎ ይዞ ሄደና በትኖ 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 ጨረሰውና የሚበላው እስኪያጣ ድረስ በረሃብና በጠኔ ያለቀ። ወገኖቼ፣ አሳሞች ከሚበሉት አሰር ለመብላት ተመኘ ይላል። እንኳን ሊያገኘው ተመኘ። ረሃብተኛ ሆነ። ባለጸጋ አባቱ እያለ ወገኖቼ፣ ብንዘራ የምታበቅል መሬት ይዘን ረሃብተኞች፣ ስንዴ ለማኞች ሆን። ምንድን ነው የሆነው? እንደዚህ የተዋረድ ነው። ረሃብተኛ ሆነ። ምስኪንና ጎስቋላ ሆነ። እያለው እንደሌለው ሆነ። የከበረ አባት እያለው ተዋረደ። ሁሉን የሚያመቻችለት አባት እያለው ምንም እንደሌለው ምስኪን ሆነ። አሳሞች ከሚበሉት አሰር ተመኘ ይላል መጽሐፍ ቅዱስ። አያችሁ ምን እንዳለ ታውቃላችሁ? ወደ አባቱ ቤት ከመሄዱ በፊት ወደ አባቱ ቤት እንዲሄድ ያነሳሳው አንድ ሐሳብ በልቡ አደረ። ምን አለ? እኔ እዚህ በረሃብ እሰቃያለሁ፣ በአባቴ ቤት እንጀራ የሚተርፋቸው ሙያተኞች ስንት ናቸው አለ። የሰማችሁ ነው። እኔ እዚህ በረሃብ እሰቃያለሁ አለ። ረሃቡን አየ፣ መጠማቱን አየ፣ ጠኔውን አየ፣ ጉስቁልናውን አየ፣ ደሃ መሆኑን አየ፣ ሀብቱ ከእሱ ጋር እንደሌለ አየ፣ እንደማያዋጣው አየ። ረሃብ ተሰምቷ፣ ችግር ተሰምቷ፣ ጉስቁልና ተሰምቶሻል። ደከምን እኮ፣ ኃይል እያለን ኃይል እንደሌለ፣ ጸጋ ተሰጥቶን ጸጋ እንደሌለ፣ የአምልኮ መልክ ብቻ ኃይሉ ግን ከኛ ራቀ። በመጽሐፍ እንደተጻፈ የአምልኮ መልክ አላቸው፣ ኃይሉን ግን ትተውታል፣ ክደውታል እንደተባለ ኃይል ከኛ ራቀ። ወገኖቼ መታፈር እንኳን አልቻልንም እኮ። ማን ያፍረናል? ብንሸመግል አንሰማ ተብለናል። ሽምግልናችን ሽበታችን ማንንም አላስደነግጥ ብሏል። ያለፈ ያገደመ የሚጎነትለን ሆኗል። የብዙዎች መጫወቻ የአንዳንዶች ማላገጫ ሆነናል፣ ተዋርደናል። ይሄ መዋረዳችን ገብቷቸዋል። ግርማችን አላስፈራ ብሏቸዋል። ምክንያቱም ያጣነውን አጥተናል። ኃይለኛውን ትተነዋል። ድምፁ ሲሰማ የሚያርደውን ከኋላ አስከትለን እኛ ከፊት ብቻችንን ሆነናል፣ ወድቀና። እዩት ይህን ብላቴና እኔ እዚህ በረሃብ እሰቃያለሁ አለና ጉድለቱን ውድቀቱን መረመራ። ደግሞስ የአባቱን ቤት ትርፍ፣ የአባቱ ቤት ያሉት ባሮች ልጆች አይደሉም፣ ባሮች ያላቸውን ትርፍ እንጀራ የሚተርፋቸው ሙያተኞች ስንት ናቸው አለና ጉድለቱን ከሙላት ጋር አነጻጸረ። እሱ ያጣውን ባሮቹ ያገኙትን ሂሳብ ሰራ። ወገኖቼ ይገባችኋል? ያጣነው ነገሩን። አቤት የእግዚአብሔር አገልጋዮች የሆኑ ቅዱሳን ከእግዚአብሔር ጋር በመሆናቸው ምክንያት ያገኙትን ጸጋ ተመልከቱ። እዩትማ በሞቴ ከማሰሮ ዘይት አልቆ ከማድጋው ዱቄት የመጨረሻ ደርሶ እሷን ለውሰው ሰጥተው የረሃብ ዘመን እስኪያልቅ ድረስ ከማድጋቸው ዱቄት ከማሰሯቸው ዘይት ሳያልቅ ኖረዋል። ምንድን ነው? ጸጋው ነዋ። ይህ ትርፍ ይታያችኋል። ከእግዚአብሔር ጋር የመሆን ትርፍ ይታያችኋል። በአንድ ቀኑ 40 ዓመት የሚያስጉዝ እግዚአብሔር እስራኤልን እንዳላቸው፣ እስራኤል ሆይ በትርህ አልወደቀ፣ ጫማ አልተቀደደ፣ ልብስህ አላለቀ። 40 ዓመት በበረሃ ሲሞላቸው ሲመራቸው፣ ወገኖቼ ልብሴ አለቀ፣ በትሬ ወደቀ፣ ጫማ የተቀደደ የምትለው ምን ሆነ ነው? እግዚአብሔርን ስላጣ እንዳይሆን። በአንድ ልብስ 40 ዓመት፣ በአንድ ጫማ 40 ዓመት። ኧረ ብዙ ትርፍ ነበረ እግዚአብሔር ጋር። ወገኖቼ እጆቻቸውን እኮ ሲዘረጉ እሳት የሚያወጡ እኮ ቅዱሳን አሉ። እሳት ሲናገሩ እሳት የሚተፉ እኮ አሉ። ልብ የሚያቀልጡና የሚያዋህዱ እንደነ ቅድስት ሄራኒ ገዳሟ ውስጥ እያለች ሌሊቱን ገነት ደርሳ የምትመለስ ሴትም ነበረች። ገነት ሄዳ የገነትን መዓዛ ይዛ ወደ ገዳሟ የምትመለስ እኮ ነበረች። የዓለት ብልት የሚመረምሩ የወፍ ቋንቋ የሚያውቁ ነበሩ እኮ። ኧረ ብዙ ትርፍ ነበረ። የአባታችን ቤት ትርፍ የኛ ጉድለት ማጣ ታውቆናል ወገኖቼ። ይሄ ብላቴና እኔ እዚህ በረሃብ ሰቃያለሁ አላ። ውድቀቱን ተረዳያችሁ። ከዛስ እንዲህ አለ። ውድቀቱን አየ። በአባቱ ቤት ያሉ ባሮች የሚተርፋቸውን አሰላሰለና አባቴ ሆይ በሰማይና በምድር ወደፊት ልጅ ልባል አይገባኝም፣ ከባሮች እንዳንዱ ቁጠረኝ እለዋለሁ፣ ይቅርታ ጠይቋለሁ ብሎ እያነከሰ መጣላችሁ ወገኖቼ። ውድቀቱን የተረዳ ሰው የንስሐ ጉዞ ይጀምራል። ያጣችሁትን ጸጋ ስትቆጥሩት፣ የቀረባችሁን በረከት ስትረዱት እያን ትመጣላችሁ። ደክሟችሁም ቢሆን ትመጣላችሁ። እያለከለካችሁም ቢሆን ትመጣላችሁ። ብቻችሁን ከአባታችሁ ውጭ እንደሆናችሁ ሲሰማችሁ ብቻችሁን አትቆዩ። ልጅ ሊባል አይገባኝም ብላችሁ እያለከለካችሁ፣ የደከማችሁ፣ ያለቀሳችሁ፣ እየነፈረቃችሁ ትመጣላችሁ። ይሄ ብላቴና እንዲህ ያደረገው ለምን ካላችሁ ውድቀቱን ስለተረዳ እኮ ነው ወገኖቼ። ኃጢአተኛ ልጅ ነኝ እያልነው እንምጣ። ከቦርሳ ውስጥ በወድቅም ያንተ ድሪም ነኝ አንሳኝ እያልነው እንምጣ ወገኖቼ። ከጋጥ ውስጥ ብጠፋ ያንተ በግ ነኝ ተሸከመኝ እያልነው እንምጣ። ጌታ ሆይ ከሩቅ አገር የምኖር ምስኪን ልጄ ነኝ። በሩቅ አገር ብኖርም ከልቤ ግን አላወጣሁህም፣ ተቀበለኝ እያልነው እንምጣ። ጠልቼ አይደለም ተታልዬ ነው፣ ክጄ አይደለም ደክሞኝ ነው በለው ና ወገኖቼ። አንድ ስትራመድ 10 ተራምዶ የሚመጣው አባትህ እኮ እግዚአብሔር ነው። በር በሩን ነው የሚያየው ወገኖቼ። አይኑ ይንከራተታል። ይህ አባ መጣ ቀረ፣ አረፈደ ገባ፣ ዳነ ተኮነነ። ደጅ ደጁን የሚያይ አባት አለን ወገኖቼ። እስከ መቼ ነው ሳንገባ ደጅ ደጁን ብቻ የምንንከራተተው? ዘምረን ብቻ ሜ፣ ሰብከን ብቻ ሜ፣ ቄጤማ ይዘን ብቻ ሜ፣ ጾመን ብቻ ሜ፣ ቧቃ አስረጭተን ብቻ መሄድ፣ ቤት አስመርቀን ብቻ መሄድ፣ ዳቦ አስባርከን ብቻ መሄድ፣ ዋናው ጉዳይ የታ ወገኖቼ፣ እናቶቻችን አባቶቻችን እንኳ ልጃቸው ሳይገባ እንቅልፍ አጥተው ድፍት ንቅት እያሉ ሌሊቱን ያጋምሱ የለ፣ ልጃቸው እስኪመጣ በራቸውን ገርበብ አድርገው ይጠብቁ የለ። እናቶቻችን እንኳን ጉልበታቸውን ታቅፈው እንቅልፋቸውን ታግሰው መጣ ቀረ ልጄ ብለው በሩን ገርበብ አድርገው ይጠብቁ የለ። እግዚአብሔርማ ከዛ በላይ ነው። እናታችን እግዚአብሔርማ፣ እናታችን ቅድስት ሥላሴማ እጆቹን ዘርግቶ በሩን ከፍቶ ዓይኖቹን አንከራቶ እኔና እናንተን አይደል የሚጠብቀው? መቼ ነው የምንገባው? በሩ ሳይዘጋ። ተረት አይደለም የምናወራው። የዘላለም ሕይወት በር መጠቆሚያ ነው። የንስሐ አዋጅ ነው። እውነቱን ነው። ይልማ በዝማሬው በቅድስቱ በኩል በምትቆምበት በቅዳሴ ጊዜ ዓይኖቼ ስላጡ ፈልገው ፈልገው ይዞኛል ትካዜ ይላል። እኛን በመፈለግ ዓይኖቹ እንደገና ደክመዋል። ወገኖቼ፣ ዓለምን መፍጠር አንድ፣ ዓለምን ከመፍጠር የበለጠ ታላቅ ስራ የጠየቀበት ዓለምን ማዳን ነበረ። ዓለምን ከማዳን በላይ ደግሞ እኛን መጠበቅ እንዴት ይከብዳል! እየጠበቀን እኮ ነው፣ አይኖቹን እያንከራተተ። እንኳን አምላካችን እግዚአብሔር ንዑድ ክቡር የሚሆን ጳውሎስ እንኳን ምን እንዳለ አልሰማችሁ? ዳግመኛ ክርስቶስ በእናንተ ልብ ውስጥ እስኪሳል ድረስ ምጥ ይዞኛል ይላል። እንዴ፣ እመቤታችን የተያዘችው ምጥ ገቡ ወጡ፣ ተበሉ ተረፉ፣ ዳኑ ተኮነኑ፣ ሴጣን ያዛቸው ወይስ መልአክ ረዳቸው? በኃጢአት ወደቁ ወይስ በጽድቅ ተነሱ? የቅዱሳን ኅብረት እኛን ይጠብቃል ወገኖቼ። ምን ተይዘዋ ያውም በዚህ በመጨረሻው ዘመን የቅዱሳኑን ምጥ እንኳን ተመልከቱት። እንኳን የእግዚአብሔር ከወዴት እንደወደቀን የሚያስብ ሰው ንስሐ ይገባል። ማታ ማታ ገንዘባችሁን እንደምትቆጥሩ፣ አንዳንዶች ማታ ማታ ያደረጋችሁትን transaction balance request እንደምትጠይቁ፣ አንዳንዶቻችሁ ትርፋችሁን ከጉድለታችሁ ጋር balance እንደምትሰሩ፣ አንዳንዶቻችሁ ነጋዴዎች ወር ሊያልቅ ሲል reconciliation እንደምትሰሩ ያጣችሁትን ጸጋ ማታ ማታ ትፈትሹታላችሁ። ቻናል ትቀያይራላችሁ ወይስ ሕይወታችሁን የምትፈትሹበት የጊዜ ሰሌዳ አላችሁ? ቁጭ ትላላችሁ። ያ አባት እንዳለው ጌታ ሆይ ያንተን ገናንነት ግለጥልኝ፣ የእኔን ደካማነት ደግሞ አሳውቀኝ እያለው እንደሚያለቅስ ድካማችሁን ትፈትሻላችሁ። እግዚአብሔር ከኔ ጋር ነው ወይስ አይደለም ብላችሁ ራሳችሁን ትመረምራላችሁ። ጊዜ አላችሁ። ከእግዚአብሔር ጋር የምታወሩበት ጊዜ አላችሁ። በጸሎት የምታለቅሱበት ጊዜ አላችሁ። ካልጋችሁ በፊት የምትንበረከኩበት ሰዓት አላችሁ። እጆቻችሁን የምትዘረጉበት ሰዓት አለ። ከወዴት እንደወደቅክ አስብ፣ ንስሐም ግባ ይላል። አንደኛ ከወዴት እንደወደቅን ማሰብ አልቻልንም። ሁሉም ነገር normal መስሎናል። የመጪው መከራም አላስፈራም ብሏል። ሀገሬም እንዲህ ብትሆነው ምናልባት በእኔ በደልስ ቢሆን ብሎ ንስሐ የገባ ሰው ይኖር ይሆን? እንጃ። ለዚህች ሀገር ሰላም እኔ ኃጢአት አስተዋጽኦ ያደርግ እንደሆነ ብሎ ሀገር ሰላም እንድትሆኑ ከፈለጋችሁ እኔ ንስሐ እገባለሁ ብሎ የታረቀ ይኖር ይሆን? ለምትወድዳቸው ልጆቻችሁ ለነገ ተስፋ ስትሉ እንኳን ዛሬ ከኃጢአት ትለያያላችሁ። ወጣቶቻችሁ ተስፋ እንዳይቆርጡ ወጥተው በሰላም እንዲገቡ ደስ የሚሰኙበት የሚቦርቁበት ዘመን ከፈለጋችሁ ምን ታደርጋላችሁ?
ቢያንስ ስለ ውዶቻችሁ እንኳን ብላችሁ አትታረቁም እናቶች? ስለ ነገ ተስፋ ስትል ዛሬ እግዚአብሔርን በንስሐ ይቅርታ አትጠይቀው። አንተ አድርገውና እግዚአብሔር ችላ ሲል ደግሞ ታየዋለህ። እኛ አንድ ስንራመድ አስሩን ተራምዶ የሚመጣው እግዚአብሔር እንደሆነ ይገለጥላ ታውቀዋለህ። አይ ከወዴት እንደወደቃችሁ አስቡና ንስሐ ግቡ ይላል መጽሐፍ ቅዱስ። ምንድን ነው የንስሐ እንቅፋቴ ካል ከወዴት እንደወደቅን ማሰብ አቅቶናል። ሁሉም ነገር normal መስሎናል። በጊዜ ሂደት የሚመጣ የሚሄድ መስሎናል። ወዶ የታገሰን መሆኑን ረስተናል። አንድ ሁለተኛ፣ ብዙዎቻችን የንስሐ እንቅፋታችን ምክንያተኞች ሆነናል። በጣም ብዙ ምክንያት አለን። ለምንድን ነው ማንታረቀው? ለምንድን ነው ንስሐ ማንገባው? ልጄስ ሳልድር ሳልኩር ሳላሳድግ ምን ነው ንስሐ ማትገቡት? የእንጀራ ጉዳይ ይዞኝ ስራ በዝቶብኝ ምን ነው ንስሐ ማትገቡት? ባሌስ ሚስቴስ ምን ነው ማትታረቁት? ንስሐ ማትገቡት? እጮኛዬስ? አቤት ምክንያታችን ብዛት ወገኖቼ፣ ምክንያተኝነት ከንስሐ ዘግይቶናል። ለራሳችን ይቅርታ እንድናደርግ አድርጎናል። ምክንያተኝነት ጽኑ ጸጸት ላይ እናንደርስ ምክንያት ሆኖናል። ምክንያተኝነት ምክንያተኞች ሆነናል። ለዚህ እኮ ነው የንስሐ እንቅፋታችን አንዱ ምክንያታችን መብዛቱ። ወገኖቼ እግዚአብሔር አትስረቁ አለ እንጂ አትስሩ አላለንም እኮ። አዎ እግዚአብሔር ዝሙት አትስሩ አለ እንጂ አታግቡ አላለ። በግልጽ ቃል ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው ብሏል። በዝሙት እንዳትወድቅ አግባ ብሏል። እግዚአብሔር ተፈጥሯዊ የሆነውን ስሜታችንን በጋብቻ እንድንፈጽመው መኝታህን ባርኮላል። መጋባት ክቡር ነው፣ መኝታው ንጹሕ ነው ይላል። አግብተህ እንድትፈጽመው ነው እንጂ በዝሙት እንዳትወድቅ ነው የከለከለ። አታግባ አላለ። ምን አገደ? እግዚአብሔር የከለከለ አንድ ነገር ኃጢአት ብቻ እኮ ነው። እጮኛ አትያዙ አላለ እግዚአብሔር። የእጮኝነት ሕይወታችሁን በንጽሕና ምሩት፣ በድንግልና ጠብቁት አለ እንጂ። እንዴ እናንተን እንደ አንዲት ንጽሕት ድንግል ለአንድ ወንድ ለክርስቶስ ላቀርብ አጭቻችኋለሁ አለ። በንጽሕናና በድንግልና ተጠባበቁና ተጋቡ አለ እንጂ እጮኛ አትያዙ አላለ። አላለ እግዚአብሔር አላለ። አትሳቁ አላለም እኮ። ሰው አታሳቁ ነው ያለው እግዚአብሔር። አትረዳዱ፣ አትተጋገዙ አላለ እግዚአብሔር። አትገዛገዙ ነው ያለው እግዚአብሔር። የከለከለን አንድ ኃጢአትን። ወገኖቼ ታዲያ ምክንያቱ መብዛቱ ምን ነው? ባል ከጌታችሁ በለጠ እንዴ? ሚስት ከአምላክ ለየች እንዴ? ልጆቻችሁ አምላካችሁ ሆኑ እንዴ? ወገኖቼ እኛ እኮ ሞግዚቶች ብቻ አይደል፣ እግዚአብሔር እኮ ነው አሳዳጊው። ስጦታው ከሰጪው በለጠብን እንዴ ወገኖቼ? ይሄ ዓለም እግዚአብሔርን ሊመዝን የሚችል ምን ነገር አለው ወገኖቼ? ከእሱ እንዳልመጣ ያሉንን ነገሮች ምን ነው ተመካንባቸው? ንግዴስ ካላችሁ ወገኖቼ በስርዓት ነግዱ፣ በአራጣ አትቀሙ፣ ግፍ አትስሩ፣ አስራት በኩራት አውጡ አለ እንጂ አትነግዱ አላለ እግዚአብሔር። አላለም እግዚአብሔር። ታዲያ ምን ምክንያት ነው ያራቀን ወገኖቼ?
መጽሐፍ ቅዱስ ላይ በሙሉ ተመልከቷቸው። ንስሐ የገቡ ሰዎች በሙሉ ከምክንያተኝነት በላይ ናቸው። ያ መስቀል ላይ የነበረውን ያ በቀኝ የተሰቀለውን ወንበዴ አታስታውሱ? መስቀል ላይ ሆኖ እኮ ነው ንስሐ የገባው። ወገኖቼ ባለችው ጥቂት ሰዓት ከእግዚአብሔር ጋር እኮ ነው የታረቀው። ስንት ዘመን አለፈ? ስንት ቀን ነጎደ? አረጀን እኮ፣ አፈጀን እኮ፣ ጉልበታችን ደከመ እኮ። በመስቀል ላይ በጥቂት ደቂቃዎች ሁሉ የተቃወሙትን እሱ ማመኑና መቀበሉ ምን ይመቻ? ችንካር ምን ይመቻ? ጅራፍ ምን ይመቻ? መራራ ሞት መጠጣት ምን ይመቻል? እንዴ ደሙ የሚፈሰውን ማመን ምን ይመቻ? የዮስቲናን ደም ሲያደርቅ አይደለም ያየ ነው፣ ደሙ ሲፈስ ነው ያየው። ደሙ የሚፈሰውን ማመን ምን ይመቻ? ታምራት እየሰራ አይደለም ያየው እኮ ወገኖቼ። ሽባ እየተረተረ ለምጽ እያነጻ አይደለም፣ እየቆሰለ እያየው ማመን ከባድ አይደለም። ምክንያት ምክንያት ቢሆን ይሄ እኮ በቂ ምክንያት ነበረ። ከምክንያት በላይ ሆነ። ከምክንያት በላይ አምስት ገበያ ህዝብ ሲመግብ አይደለም ያየው ወገኖቼ፣ ተጠማው ሲል ያየው። ይሄንን ማመን ምን ምክንያት ነው? Logical አይደለም። ከምክንያት በላይ ሆኖ ነው ንስሐ የገባው። እየሞተ ከእንግዲህ ምን ይረባዋል? ምን ይጠቅመዋል? ተስፋ የሚያስቆርጥ ሰዓት ላይ ቢሰድበው ነው ምክንያተኛ የሚሆነው እንደ ጓደኛው። እሱ ግን በጣም የተለየ ነው፣ ምክንያተኝነት በላይ። ማርቆስ ወንጌል ምዕራፍ 2 ላይ ያሉትን በቃሬዛ በሽተኛ ይዘው የመጡትን ሰዎች ተመልከቷቸው። ጌታችን ባለበት ቤት በጣም ብዙዎች አጨናንቀውታል። መግቢያ በር የለም፣ ተጣቧል። በሽተኛ ይዘው ተሸክመው መጥተዋል። ጌታ busy ነው፣ በሩ አያስገባ፣ ተጨናንቋል ብለው የሄዱ መሰሏቸው። ጣራውን ነደሉላችሁ። ምንድን ነው ምክንያቱ? ነድለው ጣራውን። ዝሙት ነው የዝሙትን ጣራ፣ ጫት ነው የጫቱን ጣራ፣ ሲጋራ ነው የሲጋራውን ጣራ፣ ጭፈራ ነው የጭፈራውን ጣራ፣ ምቾት ነው የምቾቱን ጣራ፣ ጥጋብ ነው የጥጋቡን ጣራ፣ ኩርፊያ ነው የኩርፊያውን ጣራ። ንቀለው ንቀለውና እግሩ ስር የታመምከው አንተን አስቀምጠው። ከምክንያተኝነት በላይ ሆነዋል። ዳዊትን አስታውሱ። ሳኦል እያሳደደው ምድረ በዳ እያንከራተተው ጠላቱ ሆኖ፣ ወገኖቼ በጣም አስደናቂ ነው። በይሁዳ ምድረ በዳ እየተንከራተተ ነበር የኖረው ሳኦል እያሳደደው። ግን ምን እንደሆነ ታውቃላችሁ? ሳኦልን አገኘው እዛ ምድረ በዳ ላይ። ልብ በሉ፣ የዳዊት ጠላት ሆኗል። ሳኦልን እግዚአብሔር ንቆታል። ልብ በሉ፣ በሳኦል ላይ ክፉ መንፈስ አርፎበታል። ደግሞስ የዳዊት ጋሻ ጃግሬዎች ሰብሰብ ብለው እግዚአብሔር እኮ ንቆታል፣ ሳኦል እኮ ጠላት ሆኗል፣ ሊገድል እያሳደደ ነው፣ በል ግደለው አሉታ። ይሄ ምክንያት አለ። ጠላት መሆኑ ብቻ እኮ በቂ ነው፣ ምክንያት አለ። ዳዊት ግን እንዲህ አለ፣ ከምክንያት በላይ ሆነ። ምን አለ? እግዚአብሔር በቀባው ላይ እጄን አላነሳም አለላ። እንደ ገደለኝ ሊገለኝ እንደመጣ ልግደለው አላለም። በቃ በላይ የገፏችሁን ገፍታችኋቸው ይሆን? ቆይ እሰራለታለሁ ብላችሁ ርሚጦ ጥላችሁበት ይሆን? መተት አስመትታችሁበት ይሆን? ድግምት አስደግማችሁበት ይሆን? በቀላችሁ ለእግዚአብሔር ሰጣችሁት፣ እናንተ ተበቀላችሁ ይሆን? እዩት ዳዊት እግዚአብሔር እጁ ላይ ጥሎለት፣ ይሄ እኮ በቂ ምክንያት ነው። ግንስ ለሕያው እግዚአብሔር በቀል አሳልፎ ሰጠዋ። የጓደኞቹን ውስወሳና ስብከት አልሰማም። እህቴ ሆይ አትስሚ። ምንድነው ዝም ብለህ የረጅም ቀሚስ አድርገሽ ምንድነው ታስረሽ ፈታ በይ እያሉ የሚሰብኩህን የሚሰብኩሽን አትስሚ። ባትቅም እንኳ ናገር።
ዘፋቅ እያሉ የሚሰብኩን አትስማ። አልሰማቸው። ከምክንያት በላይ የሆነው የእግዚአብሔርን ቃል በልቡ ስለተከለ እኮ ነው። እግዚአብሔር ከምክንያት በላይ፣ በምክንያት አይደለም የምናምነው፣ ከምክንያታችን በላይ ነው እግዚአብሔር። ዘኬዎስ እኮ ቁመቱ አጭር መሆኑ እኮ በጣም በቂ ምክንያት ነው። በቃ አጭር ነኝ አጭር ነኝ ላይ አልቻልኩም። በቃ ዛፍ ላይ ወጣላችሁ። ከፍ በል ታየዋለህ፣ ራቅ በል ታየዋለህ። እሱን ወደ ማየት ቁመና ከመጣ አይን በአይን ታየዋለህ። ቤት ይገባል፣ በልብ ይገባል። ቤትህን፣ ልቦናህን፣ ሕይወትህን ይባርከዋል። ከፍ በል፣ ከምክንያት ተሻገር። በምክንያት አትታጠር። ያ ሰውዬ ሁል ጊዜ ንስሐ አባቱ እየመጡ ልጄ እባክህ ንስሐ ግባ ይሉታል አሉ። ሰውየው የእንጀራ ጉዳይ ይላል። ደግሞ ይመጣሉ፣ እባክህ ልጄ ይሉታል፣ የእንጀራ ጉዳይ፣ እባክህ ልጄ የእንጀራ ጉዳይ፣ ሁሌ የእንጀራ ጉዳይ። ሞት አይቀርም። አንድ ቀን field ነበር ሰራተኛ ሞተ አሉ መንገድ ላይ። እየሰማችሁ ነው። መንገድ ላይ ሞተ። ስቅስቅ ብለው የንስሐ አባት አለቀሱ። ይወዱት ነበርና ምርር ብለው አዘኑ። እያለቀሱ እያሉ ወዳጆቻቸውና ጓደኞቻቸው ሌሎች የንስሐ አባቶች፣ ሌሎች ካህናት መጥተው አባታችን ተው እያሉ አጽናኗቸው። እንዲያ ብለው አለቀሱ። ለንስሐ ስላላበቁት አዘኑ። እሺ ሌላውን ሁሉ ተው፣ ቢያንስ የንስሐ የክርስትና ስሙን ንገረን አሉት። ይሄ አባት ምን አላሉ? የእንጀራ ጉዳይ እያላችሁ ፍቱት አለ። አስመረራ። ልጅ ማሳደግ ብቻ፣ ወጥ መውጣት ብቻ፣ መውጣት መግባት ብቻ፣ የእንጀራ ጉዳይ ብቻ። ከእንጀራዋ ዘገየ፣ ከደሟ ዘገየ፣ ከስጋዋ ዘገየ፣ ከፍቅሯ ዘገየ፣ ከጸጋዋ ዘገየ። ምክንያተኝነት አበዛ። ሶስተኛና የመጨረሻው በ10 ደቂቃ ወይ በ5 ደቂቃ ጠቀልለዋለሁ። እግዚአብሔር ከሁላችን ጋር ይሁን። እየሰማችሁ ነው። እኔ ስለማላያችሁ ትስሙ አትስሙ እኔ አላውቅም፣ ግን እንደምትሰሙ ተስፋ አደርጋለሁ። እግዚአብሔር ይስማን ሁላችንም። ሶስተኛውና የብዙዎቻችን የንስሐ እንቅፋታችን ኃጢአት ብሰራስ እንላለን። ደግሜ ብበድልስ፣ እንደገና ብወድቅስ፣ ገብቼ እንደገና ብወጣስ፣ እንደገና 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 ብበድልስ እንላለን። ብዙዎቻችን አጠራቅመን መግባት እንጂ የምንፈልገው አሁን ባለው ትኩስ ጉልበታችን ከእግዚአብሔር ጋር መሆን ብዙም አልተመቸንም። እንደገና መውደቅ እንፈራለን። ጥቂት ነጥቦችን ልስጣችሁና ላብቅ። ወገኖቼ እውነት ነው፣ ጥምቀት ከምስጢራተ ቤተ ክርስቲያን አንዴ ነው፣ አይደገምም። ንስሐ ግን ተደጋጋሚ ነው። ለምን እግዚአብሔር ንስሐን የሚደገም ያደረገው ይመስላችኋል? እንወድቃለን፣ እንነሳለን። እግዚአብሔር ይህን ያውቃል። ድካማችንን ይረዳል። ከኃጢአት በቀር በነገር ሁሉ እንደኛ ተፈትኗልና ንስሐን የሁል ጊዜ አድርጓል። ትንቢተ ኤርምያስ ምዕራፍ 8 የወደቁ አይነሱምን? የሳቱ አይመለሱምን? ይላል። ብንወድቅ እንነሳለን፣ ብንጠፋ እንመለሳለን፣ ብንሳሳት እንታረማለን። ኦርቶዶክሳውያን እንደ ጠፉ ይቅሩ፣ እንደ ወጡ ይቅበዝበዙ የማይል አምላክ ነው ያለ። እጆቹ ሁሌ ተዘርግተዋል፣ እሳቱም ዘወትር ይነዳል። ግንባሩን አይቋጥርብህም፣ ፊቱን አያጠቁርብህም፣ ሻካራ ንግግር አይናገርም፣ በጨንገር አይገርፍም፣ በትከሻው ይሸከመሃል እንጂ። ሁል ጊዜ ፍቅር ነው። እግዚአብሔር ደጆቹ ክፍት ናቸው። ወገኖቼ መውደቅ አዳማዊ ነው። ወድቆ አለመነሳት ግን ዲያብሎሳዊ ነው። እንደ አዳም ከወደቃችሁ እንደ አዳም ተነሱ እንጂ እንደ ዲያብሎስ ወድቃችሁ መቼም ሳትነሱ ልትቀሩ ነው። ይደገማ ሁል ጊዜ ንስሐ አለ። ሰው ነና ወገኖቼ። ሁለተኛ አንድ ምስጢር ልንገራችሁ። እስከ ሞት ድረስ ኃጢአት ላይርቀን እንደሚችል ላስታውሳችሁ። እስከ ሞት ድረስ ኃጢአት ላይርቅ ከቻለ እስከ ሞት ድረስ ሳትታረቅ ልትኖር ነው። በቃሬዛ ልትመጣ ነው። በመኪና ልንጎተት ነው። አፋችን ተይዞ ሊሆን ነው። አሁን ይሄ ፍቅር ነው። እስከ ሞት ድረስ ኃጢአት ላይለቅ ይችላል። እስከ ሞት ድረስ ኃጢአት ካለቀቀ እስከ ሞት ድረስ ሳንታረቅ ልንኖር ነው። ሳናስደስተው ልንኖር ነው። ወገኖቼ አባ ቢሾ የሚባል አባት ጋር የመጣ አንድ መነኮስ እንዲህ አለው ይላል። አባቴ ሆይ እስከ መቼ ስወድቅ ስነሳ፣ እስከ መቼ ስሰነካከል እኖራለሁ አለው ይላል። አባ ቢሾ መለሰለት፣ እስክትሞት ድረስ አለው። እስክንሞት ድረስ ኃጢአት ላይርቀን ይችላል ወገኖቼ። እና እስክንሞት ድረስ ንስሐ ላንገባ ነው። ኃጢአት በሶስት ምክንያት ላይርቀን ይችላል። አንደኛ በእኛ አቅም ብቻ ኃጢአት ከኛ እንደሚርቅ እንደማይርቅ እንድናውቅ ነው። ሁለተኛ ጊዜው ስላልሆነ ነው። ሶስተኛ በመውደቅና በመነሳታችን መምህራንና አስተማሪዎች እንድንሆን ስለሚፈልግ ነው። ላይርቀን ይችላል እና ላይርቅ ከቻለ እስከ ሞት ድረስ ንስሐ ሳትገባ ስትኖሩ። ሁለተኛ፣ ሶስተኛ ወገኖቼ፣ ሶስተኛ ላለመውደቅ እውነተኛው መፍትሄ ምን እንደሆነ ታውቃላችሁ? ንስሐ መግባት ነው። ላለመውደቅ እውነተኛው መፍትሄ እንዴት ካላችሁ ንስሐ ስንገባ ስንጸጸት በፊቱም የምር ስናዝን ረድኤተ እግዚአብሔር ይከበናል። መንፈስ ቅዱስ ያግዘናል። ኃይል እግዚአብሔር ያስታጥቀናል። ኃጢአቱን የሚሰውር አይለማም፣ የሚተዋትና የሚናዘዝባት ግን ምሕረትን ያገኛል ይላል። የምንለማው ስንናዘዝ ነው። አያችሁ፣ ደግመን እንዳንወድቅ እንደገና እንዳንሰነካከል ከፈለግን ንስሐ መግባት ነው መፍትሄው። ከንስሐ መራቅ አይደለም መፍትሄው። መንፈስ ቅዱስ ይሰነግለናል። ቅመሱትና በሞቴ እንዴት ኃይል ይሆናችኋል መሰላችሁ። ስትሰግዱ ኃይል፣ ስትጸልዩ ኃይል፣ ቀኖና ስትቀበሉ ኃይልን ታገኛላችሁ። ሴጣንን ድል ትነሱታላችሁ። ፈተናችሁ ይርቃል፣ ኃጢአታችሁም ይቀንሳል። ረድኤተ እግዚአብሔር ይቀርባችኋል። በኃይል ላይ ኃይል ይሰጣችኋል። ላለመውደቅ እውነተኛው መፍትሄ ንስሐ መግባት ነው። ይልቁንስ መሰወርና አልሰራው ማለት ነው። ከኃጢአት መውደቅ እንደገና የሚያጨማልቀው ዳዊትን አላያችሁትም? በዝሙት ወድቆ እሱም በሰወረ ጊዜ እኮ ነው ኦርዮን ወደ መግደል የተሸጋገረው። አንዱን ስትደብቀው በሌላው ለመውደቅ እድል እያመቻቸ መሆኑን አትርሰው። እንደውም አባቶቻችን ምን ይላሉ? በበደሉ ላይ ድፍረትንና ሽንገላን ቢጨምር ወይም አልሰራውም ቢል ይላሉ፣ ከዛች ኃጢአት መጠበቅ አይችልም። እርሷን በሚመስል ሌላ ኃጢአት መጠበቅ አይችልም። መጠበቅ ከፈለክ ተናዘዝባት፣ ንስሐ ግባባት። ሶስተኛ አራተኛ ልጠይቃችሁ፣ ቁስል ሲሸፋፈን ነው ወይስ ሲገላለጥ ነው የሚድነው? ሲሸፋፈን ሲገለጥ ንፋስ ሲያገኘው አይደለም ይሻለው? ወገኖቼ ስትከድኑት፣ ዘመን ስታስቆጥሩበት፣ ዓመታት ስትፈጁት ይቆስላል፣ gangrene ይሆናል። ቁስል በጣም ሕክምና ሲያጣ ሲሸፋፈን ሳይገላለጥ ሲቀር ካንሰር አይደለም የሆነው። ይኸውላችሁ ጽኑ የስነ ምግባር ጉድለታችሁ በተከመረ ቁጥር ይቆርጥና ይጥላችኋል፣ ከእግዚአብሔር ይለያችኋል፣ እንዳትመለሱ ያደርጋችኋል። ይልቅስ አናፍሱት ወገኖቼ፣ ገለጥለጥ አድርጉት እንጂ ወገኖቼ። ዮሐንስ አፈወርቅ ሊቁ እንዳለው ቁስልህን ለሐኪምህ በሆስፒታል ውስጥ እንደምትገልጠው የነፍስ ቁስልህን ለሐኪምህ ለካህኑ ገልጠህ አሳየው ይላል። መዳን የሚፈልግ መግለጥ ይጀምራል። አናፍሰው፣ ፀሐይ ላይ አውጣው፣ ተናዘዝበት። ያኔ ትበረታለህ፣ አትወድቅም። ያኔ ሌላ ነጥብ ልንገራችሁ ወገኖቼ፣ የትኛውም ቀኖና፣ የትኛውም ንስሐ፣ የትኛውም ስግደት እግዚአብሔርን ደጅ መጥኛ እንጂ ፍጹም በንጽህና እግዚአብሔርን የምናስደስተው ይመስላችኋል? መለማመጫ ብቻ ነው።
ደጅ መጥኛ ብቻ ነው። ታረቀን ማያ እኮ ነው እንጂ ፍጹም ንጹሐን ለመሆን ይኸውላችሁ፣ እንኳን እኔና እናንተ ፀሐይና ጨረቃ እንኳን ምንም የማይሳሳቱት መቼም የማይፎርሹት በሰረገላ ሳያዛንፉ የሚሽከረከሩት ፀሐይና ጨረቃ እንኳን በእግዚአብሔር ፊት ንጹሐን እኮ አይደሉም። እንኳን ኃጢአትን እንደ ውሃ የምንጠጣ እኛ ንጹሕ ለመሆን ነው እዚህ የምትመጡ ንስሐ ውስጥ የምትገቡት። አንዳንድ ሰዎች ነጽቼ ነው ይሄን ይሄን ኃጢአት ትቼ ነው ብላችሁ ትዘናጋላችሁ። ወገኖቼ መነኮሳት መጽሐፍ እንዳለው በቤት ውስጥ ድል ያልነሳውን ሴጣን የት ሄደ ድል ትነሳዋለህ ይላል። እዚህ ነው ማሸነፊያው፣ ንስሐ ውስጥ ነው ድል መንሻው። ንጹሕ መሆን ከፈለጋችሁ ከደካማ ሕይወት ዛሬ ጀምሩ። አሁን ተነሱ። ወደ ንጽህና የምትደርሱት ከጎሰቆለች ሕይወት እኮ ነው። ንጹሕ ጸሎት የምትጸልዩት ከረከሰች ጸሎት፣ ብርቱ ጸሎት የምትጸልዩት ከደካማ ጸሎት ነው። ምንጫ ነው፣ ንጹሕ መሆኛ ነው ወገኖቼ። አሁን መቅሰስ ባቀርብላችሁ ኖሮ ቅድም አልበላም እራት ስለምበላ መቅሰስ አልበላም ትላላችሁ። የሰማችሁ ነው። እንደው ቅድም የመጣው ጊዜ 12 ሰዓት ላይ መቅሰስ ብጋብዛችሁ ኖሮ ትበላላችሁ አትበሉ? እራት ስለምበላ አልበላም ይባላል? እንክት አታረጉ። እንኳን ከፍ አድርጋችሁ ድምጻችሁን ሰማሁ። ትበላላችሁ አትበሉ? ኋላ እገባለሁ ተብሎ እኮ አይቀመጥም። አሁንም አሁንም እኮ ነው ምግብ አሁንም አሁንም እንደሚያስፈልጋችሁ ንስሐ አሁንም አሁንም ነው የሚያስፈልጋችሁ። ለምትበሉት ምግብ እጃችሁን ባስታጠባችሁ አይ በኋላ ስለምቆሽሽ አልታጠብም ትላላችሁ እንዴ? ታጥባችሁ ነው ጥርግ የምታረጉት። መልሼ ለምቆሽሸው አይባልም ወገኖቼ። ይልቅ የሚባለው ምን መሰላችሁ? እጠገናለሁ ተብሎ እንደማይሰበር ሁሉ ንስሐ እገባለሁ ተብሎ በኃጢአት ነው የማይመከረው ወገኖቼ። ወዳችሁ ፈቅዳችሁ ነው የማይመከረው። አንድ ሁለት ነገሮች ልንገራችሁ እና ላብቅ። እየሰማችሁ ነው? እስኪ አንድ ጥያቄ ልጠይቃችሁ። አሁን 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 ሲኦል ካሉ ወገኖቻችን፣ ሲኦል ካሉ ዘመዶቻችን 30 ደቂቃ ብቻ እግዚአብሔር ምድር ላይ እንዲኖሩ ጥቂቶቹን ቢፈቅድላቸው ለ30 ደቂቃ ብቻ ምድር ላይ እንዲኖሩ እግዚአብሔር አምላካችን ሲኦል ላሉ ወገኖቻችን ቢፈቅዱላቸው ምን የሚያደርጉ ይመስሏቸዋል? እቁብ ይገባሉ? ኮንዶሚኒየም ይቆጥባሉ? 30 ደቂቃ ብቻ ካላቸው ንስሐ ነው የሚገቡት። እየሰማችሁ ዘመን ተጨመረልን፣ ቀን ተሰጠ፣ እድሜ ተለገሰ። አሁንስ ምን እንሰራለን? ወገኖቼ የዚህ ዓመት እቅዳችሁ ንስሐ የመግባት እቅድ አላችሁ? ወገኖቼ 30 ደቂቃ ቢሰጣቸው ሲኦል ያሉ ሰዎች ንስሐ እንደሚገቡ ምን ማረጋገጫ እንዳለን ታውቃላችሁ? አልዓዛርና ነዌ የሚባሉ ሰዎች አንደኛው በሲኦል አልዓዛር በአብርሃም እቅፍ ገብቶ ነዌ የሚባለው ባለጸጋ ደግ ስላልሰራ በአብርሃም እቅፍ ያንን ምስኪኑ ሰው ባየ ጊዜ ምን እንዳላት ታስታውሱ? አልዓዛርን ስደድልኝ አለው። አይ አይሆንም ሲለው በምድር ላይ አምስት ወንድሞች አሉን፣ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው አልዓዛርን ላከው አለ። ወገኖቼ ሲኦል ያሉ ሰዎች የሚሰብኩት ይሄንን ነው። ወደኛ ስቃይ ስፍራ አትምጡ ነው የሚሏችሁ። ወደዚህ አስቀያሚና ወደዚህ አስፈሪ ነገር መግባት ትፈልጋላችሁ? ከሚመጣው መከራ ብቻ አይደለም፣ ከሲኦል ቁጣ እንኳን እንድንድን እግዚአብሔር ሲኦልን አስፈሪ ያደረገው እኮ ንስሐ እንድንገባ ነው ወገኖች። 30 ደቂቃ ቢኖረው ንስሐ ብቻ ነው የሚገባው። 30 ዓመት የኖራችሁ 50 ዓመት ያሳለፋችሁ ሁላችሁንም አይመለከትም ይህ ስብከት። በአስደናቂ ክርስትናዊ ሕይወት እንደምትኖሩ አንዳንዶችን አውቃለሁ። 30 ዓመት 3 ቀን 3 ሰዓት 30 ደቂቃ ቢሰጣቸው ንስሐ ነው የሚገቡት። ወገኖቼ የሚቀጥለው ቀን ዋስትና አለን። ነገ የኛ ይሁን የኛ ይሁን የሚያውቅ ሰው አለ እዚህ ውስጥ አለ? በአስተማማኝ እጅ ላይ ናችሁ ያለው አፍሪካ ኢንሹራንስ እውነቱን መሰላችሁ እንዴ? በአስተማማኝ እጅ ላይ ናችሁ ሲላችሁ ወገኖቼ የተወደደ ሰዓት አሁን ነው። የመዳንም ቀን ዛሬ ነው። እነሆ በተወደደ ሰዓት ጠርቼሃለሁ፣ በማዳንም ቀን ረድቼሃለሁ።
እሱም አሁን ነው ወገኖቼ። ነገ ይንጋ አይንጋ ማን እርግጠኛ ነው? ላስፈራራችሁ አይደለም። ቢነጋልኝ እኔም ደስ ይለኛል። ግን እውነት እውነት መነጋገር ስላለብን ነው። ተኝታችሁ ባትነቁስ ይሆናል አይሆንም? ይሆናል አይሆንም? በሰላም እሄዳለሁ ግን ሟርተኛ አትሉኝም። እየሰማችሁ ነው። አልጋችን መተኛችን ትሁን መቀበሪያችን እርግጠኛ ናችሁ አይደላችሁ? አይደለንም። አባ ይስሐቅ የሚባል ሶርያዊ አባት ጠጋ ይልና ወደ አልጋው፣ አንቺ አልጋዬ ሆይ በዚህ ሌሊት መተኛዬ ትሆኚ መቃብሬ እኔ አላውቅም፣ መቀበሪያዬ ብትሆኝስ ብሎ ስቅስቅ ብሎ እያለቀሰ ይተኛ ነበር። ወገኖቼ ዘግይተና በሀገራችንም በሕይወታችንም በቤተ ክርስቲያናችንም በኃጢአታችን ምክንያት አርፍደና ለራሳችን ዛሬም ብቻ እንድንኖር እንንገረው። አባ ኢሳያስ የተባለ አባት ለራሱ ዛሬም ብቻ እንደሚኖር የሚነግር ሰው በእግዚአብሔር ላይ ኃጢአት ያሰራል። ዛሬም ብቻ ነው የምንኖረው። በቃ የመጨረሻ ለክርስቶስ የአዲስ ዓመት ስጦታ መስጠት ትፈልጋላችሁ አትፈልጉ? እስኪ ለእግዚአብሔር ይልቁንም ለተቤዠ በፍቅሩ በመስቀል ላይ ተሰቅሎ ፍቅሩን ለገለጸልን ለጌታችን ስጦታ መስጠት የምትፈልጉ እስኪ እጆቻችሁን እስኪ አውጡልኝ። እኔ አላያችሁም። ስጦታ በአዲስ ዓመት ስጦታ መስጠት የምትፈልጉ እስኪ እጃችሁን አውጡ። እንዳወጣችሁ ተስፋ አድርጌ ነው እንጂ መቀየረው። አይ አንዳንዶች አላወጡም። አይዟችሁ፣ የገንዘብ ማሰባሰቢያ ጥያቄ እንዳይመስላችሁ። እየሰማችሁ ነው። አይ እሺ፣ ቀስ አሁን ይሄ ምን ስብሰባ ያስፈልገዋል? ቀስ እያላችሁ የምታወጡት እየተያያችሁ ነው የምታወጡት። እጃችሁን አወርዱ። እግዚአብሔር ይስጥልኝ ወገኖቼ። ጄሮም የተባለ አንድ ሊቅ እውነተኛ ታሪክ ልነግራችሁ ፈልጌ ነው። ትንቢተ ኢሳይያስን መጽሐፍ ተረጎመላችሁና የጌታችን የልደት ቀን በሚከበርበት ቀን ለክርስቶስ የትንቢተ ኢሳይያስን ትርጓሜ ሊሰጠው ወደደና ሱባኤ ገባላችሁ። በሙሉ ያጽዋሟቱን ቀን ዋሻ ገብቶ ሱባኤ ያዘላችሁ። ከልደት ቀን ዋዜማ ጌታችን ተገለጠለትና ልጄ ጄሮም ሆይ ምነው ዋሻ ገባህ አለው። ጌታ ሆይ ያዘጋጀውልህን ስጦታ ለልደት በዓል ልሰጥህ ነው አለው። ልጄ ጄሮም ምን ልትሰጠኝ ነው አለው። እኔማ የምሰጥህ ጉልበቴን ያፈዘዝኩበት፣ ዓይኔን ያፈዘዝኩበት፣ ጉልበቴን የፈጀውበት፣ ራሴን ያደነዘዝኩበት ይሄንን የትንቢተ ኢሳይያስ ትርጓሜን መጽሐፍ ልሰጥህ ነው አለው። ጌታችን ደግሞ እንዲህ አለው፣ ልጄ ጄሮም ሆይ ዛሬ እኔ ካንተ የምፈልገው ይሄን መጽሐፍ አይደለም አለው። ጌታ ሆይ ታዲያ ምን ላይ ልስጥህ? እኔ እኮ ትልቅ ስጦታ ላንተ መስጠቴ ነው። እሺ እሱን ተወው፣ ዋሻ መግባቴን ልስጥህ፣ ጾሜን ልስጥህ፣ መራቤን ልስጥህ፣ ከሰው መለየቴ በዓት መያዜ እሱን ልስጥህ አለው። ልጄ ጄሮም ሆይ አሁንም ይህን ስጦታህን አልፈልገውም አለው። ጌታ ሆይ ያለኝ ሁለት ነገር ይሄ ነው። አንዱ ለአንተ የኖርኩት የጽማ የዝምታ የትርምት ጊዜ ነው። አንዱ ደግሞ የደከምኩበት መጽሐፌ ነው። ታዲያ ከሁለቱ ሌላ ምን እሰጥሃለሁ ብሎ አዘነ። ጌታችንም እንዲህ አለ፣ ለልደቴ በዓል ለእኔ ስጦታ መስጠት ከፈለግ ጄሮም ሆይ ኃጢአትህን ስጠኝ አለው። እየሰማችሁ ነው። ያን ጊዜ ጄሮም ስቅስቅ ብሎ አለቀሰ ይላል። ወገኖቼ ለጌታችሁ ለአዲስ ዓመት ስጦታ መስጠት እንፈልጋለን ያላችሁ ሁሉ ክብር ይግባውና ስሙ ከፍ ከፍ ይበልና ኃጢአታችሁን ትሰጡታላችሁ። ምነው ዝም አላችሁ? እስኪ ኃጢአታችሁን የምትሰጡት የምር እጃችሁን እስኪ አውጡ። አንቱ ጌታ ንስሐ አባት እንደሚኖር ተስፋ አደርጋለሁ። ኃጢአታችሁን በጌታችን እግር ስር አስቀምጡና አዲስ ሰው ሆናችሁ ለመሰራት ተዘጋጁ። ቀን የሚያልፈው እሱ ነው ወገኖቼ። እግዚአብሔር ከሁላችን ጋር ይሁን። የንስሐ እንቅፋቶቻችንን ለመሻገር እግዚአብሔር ይርዳን። ለንስሐ ሞት ያብቃን። አሜን።